እንግዲህ ለ12ኛ ክፍል ተፈታኞች ዘንድሮ መኮራረጅ የለም።
አስችሎሽ ሞት ፈረድሽባቸው። እስኪ ልጠይቅሽ፣ እንዴት ቢጨክን ነው ቢደነድን ልብሽ?
ከበሽታዬ ተረጋጋ ተረጋጋ ይሉኛል።
አንተ የሁላችንም መጥፊያ ነው፣ እወቀው።
ያላንቺ ያላንቺ እላለሁ።
አሞራ ብላ።
ጆሮዬ አሁንማ ሲሰማ የፍቅር ዜማ።
ሰላም ቤተሰብ፣ እንዴት አላችሁ? ኤርሚ ነኝ። ዛሬም ደግሞ እንደተለመደው እናንተን ዘና ፈታ ያደርጋሉ ብዬ ያሰብኳቸውን አዳዲስ ቪዲዮዎችን ይዤ መጥቻለሁ እና እንዲሁም ደግሞ ሰሞኑን social media ላይ አነጋጋሪ የሆኑ ቪዲዮዎችን ይዤ መጥቻለሁ። እስከ መጨረሻው ድረስ አብራችሁ ይቆዩ። ቪዲዮን like በማድረግ ጀምሮ subscribe ያደርጋችሁ እንዲሁም subscribe በማድረግ ቤተሰብ ሁኑ። በየጊዜው የምለቃችሁ አዳዲስ ቪዲዮዎች እንዲደርሳችሁ ደግሞ የደውል ምልክቷን መንካት እንዳይነኩ። ሀሳብ አስተያየት ካላችሁ comment ጋር ጻፉልኝ። ሰሞኑን ደግሞ እንደምታውቁት social media ላይ በጣም አነጋጋሪ የሆነ ነገር አለ። አብዛኛዎቻችሁ ተመልክታችሁት ሊሆን ይችላል። በቤት ሰራተኞች ሁለቶቹ ልጅ ተገድሏል የሚባል ወሬ አለ። ስለሱም እስኪ አንዳንድ ነገር እንበል።
እስኪ ልጠይቅሽ፣ ታግለው አያመልጡሽ አልጠና ክንዳቸው፣ ጩኸው አይጣሩ ታፍኖ አላፋቸው። በየትኛው ጥፋት በምን በደላቸው እንደምን አስችሎሽ ሞት ፈረድሽባቸው? እስኪ ልጠይቅሽ፣ እንዴት ቢጨክን ነው ቢደነድን ልብሽ እኒህን ጨቅላዎች የገደልሽው በእጅሽ? እስኪ ምን አተረፍሽ እምቡጥ ጨቅላን አንቀሽ? እስኪ ምን አተረፍሽ እምቡጥ ጨቅላን አርደሽ? እነሱስ አንዴ ሞቱ ይብላኝልሽ ላንቺ፣ ዛሬ ባይገባሽም ህሊናሽ ታውሮ ላንቺም የቁም ሞት ነው ከእንግዲህ በኋላ የምትኖሪው ኑሮ።
ብቻ ከባድ ነው። በጣም ያሳዝናል። አንጀት የሚበላ ነገር ነው። አንዳንድ ዶክተሮች ደግሞ እንደዚህ አይነት መላምትም ሰጥተውታል።
እሺ፣ ይህንን አስደንጋጭ ዜና አብዛኞቻችሁ እንደሰማችሁ ትገምታል። የሚረብሽና ልብ የሚሰብር ዜና ነው። ለቤተሰቦቻቸው መጽናናትን እመኛለሁ። አንድ ጤነኛና ስብዕና ያለው ሰው ያለምንም ምክንያት ይህንን ድርጊት ሊፈጽም አይችልም። ምናልባት በዜናው ላይ ከሰማችሁ ይህንን ወንጀል የፈጸመችው ልጅ ራሷ ሄዳ ነው ለፖሊስ እጇን የሰጠች። በቦታው ላይ የነበሩ ሰዎች ደግሞ ሁኔታውን ሲገልጹ የልጅቷን ሁኔታ አይተው እንኳን ሰው የገደለችና እንቁላል የሰበረች ያህል ድንጋጤ የላትም ሲሉ ነበር። ይህ ከባድ የሆነ የስነ አእምሮ ችግር ነው። Psychopath ይባላሉ እንዲህ አይነት የስነ አእምሮ ችግር ያለባቸው ሰዎች። ከተወሰነ ጊዜ በፊት ምናልባት ካያችሁት አላቅም፣ ዶክተር ዮናስ ላቀው የስነ አእምሮ ሐኪም ይህንን ተናግሮ ነበር በራሱ account። የተናገረውን እስከ መጨረሻው ስሙ።
ከተወሰኑ ዓመታት በፊት አማኑኤል ሆስፒታል አንድ ልጅ በወንጀል ተጠርጥሮ እኔ የአእምሮ ህመም አለብኝ ምናምን ሲል ለምርመራ ይመጣል እና ስናናግረው ወጣት ነው፣ ደስ ደስ የሚል አነጋገር ነው ያለው። በቃ innocent looking ነው፣ እንደ ወንጀል የሚሰራም አይመስላችሁም። ወደ ተከሰሰበት ስንገባ አክስቱን ገሏት ነው የመጣ። የገደላት በንዴት በደም ፍላት ምናምን አይደለም፣ በተረጋጋ ሁኔታ ነው። ስንጠይቀው እሱ እኔ እኮ ትሞታለች ብዬ አላሰብኩም፣ ትንሽ መታ አድርጊያት ራሷን ስትስት በቃ እቃ ለመሸጥ ነው። ከዛ ከሞተች በኋላ እሷን አስቀምጦ እሱ የቤቱን ዕቃ ቀስ እያለ እየተመላለሰ እያወጣ እየሸጠ ነበረ። በጣም አደገኛ ሰዎች አሉ። አደገኛ ሰዎች ማለት ምንም አይነት ርህራሄ፣ ምንም አይነት የጸጸት ስሜት፣ ከዛ ደግሞ ምንም አይነት ፍርሃት የሌላቸው እነዚህ ሰዎች እንግዲህ በየቦታው ነው ያሉት። የተወሰኑት እንግዲህ ዜና ይሆናሉ። በጣም ብዙ አደጋ አድርሰው የማገናዘብ አቅማቸው ዝቅተኛ የሆኑት እስር ቤት ይገባሉ። Psychopath ይዋሻሉ፣ ያጭበረብራሉ። ማንኛውንም አይነት ወንጀል ከመስራት ወደኋላ አይሉም፣ አይራሩም ለማንም ሰው። ዓለም በሁለት የተከፈለ ነው ለነሱ፣ ጠላትና አገልጋይ። እና ዋናው እንግዲህ ስነ ልቦናዊ መግፊያቸው ምንድን ነው ስንል ይሄ ፈላጭ ቆራጭነት ነው። ስለዚህ ፈላጭ ቆራጭ ለመሆን መንገዳቸው ላይ ያለ ማንኛውም ነገር ላይ እርምጃ ከመውሰድ አይመለሱም። አንድ ጸሐፊ ምን ይለዋል? They have a facade of sanity ይለዋል። ሲታዩ ደህና ሰው ይመስላሉ ከውጭ፣ ከውስጥ ግን አእምሯቸው ውስጥ የሚመላለሱት ስሜቶች በቃ አሉታዊ ስሜቶች ብቻ ናቸው። ጥላቻ፣ ንቀት፣ ንዴት፣ በቀል፣ ምቀኝነት ምናምን ነው የሚተራመሱባቸው። ከላይ ግን ሲታዩ ደህና ሰው facade of sanity ሊኖራቸው ይችላል ይላል። እነዚህ ሰዎች በጣም አደገኛ ሰዎች ናቸው። የማገናዘብ አቅማቸው ከፍ ሲል ግን ሶስት ቦታ ላይ ተሰግስገው ይገኛሉ። የመጀመሪያው ሃይማኖት ነው። ሁለተኛው ንግድ ነው። ሶስተኛው ፖለቲካ ነው። ሃይማኖት ውስጥ ብዙ ሰው ጥያቄ አይጠይቅም። በቃ አሜን ነው የሚለው። ፈሪሃ እግዚአብሔር አለበት ምዕመኑ። ከላይ የተሰገሰጉ ግን አደገኛ ሰዎች እንደፈለጉ ለመሆን ይሄ እድል ይሰጣቸዋል። የሌላ ሃይማኖት ውስጥ ያሉትን psychopath ወይም አደገኛ ሰዎች መለየት በጣም ቀላል፣ በቃ አይተን እናውቃቸዋለን። የራሳችን ሲሆን ነው የምንሸወደው ማለት። አንዳንድ ጊዜ ሃይማኖቶች ውስጥ ላሉበት ሃይማኖት ተቆርቋሪ በመምሰል በቃ ሌላውን ሲሳደቡ፣ violence ን incite ሲያደርጉ ምናምን ምናምን፣ ለሃይማኖቱ ብትቆረቆርም እኮ ሃይማኖታችን የሚለው ሰላምን ነው፣ ፍቅርን ስበኩ ነው፣ ይቅርታ ማድረግን ነው ብሎ ለመጠየቅ ሰው በቃ ግራ ይጋባል። እና እነሱ የፈለጉትን ማድረግ ይችላሉ።
ንግድ ውስጥ እንግዲህ የ psychopaths ን እንዴት እንደሚሰሩ ስንመለከት የተለያዩ ማጭበርበሮች ምናምን ምናምን ይሰራሉ። የማገናዘብ አቅማቸው መካከለኛ ሲሆን፣ ከፍ ሲሉ ግን ህጋዊ በሆነ መልኩ የሚገራርም ህገወጥ ነገሮችን ይሰራሉ። በተለምዶ እንግዲህ pyramid scheme የሚባለው ወይም Ponzi scheme ውስጥ ይሳተፋሉ። ብዙ ሰዎችን involve አድርገው ጥቂት ሰዎች በጣም ሀብታም የሚሆኑበትን መንገድ ይዘረጋሉ። እንግዲህ psychopath በጣም አደገኛ ናቸው። አሁን ባለው የአእምሮ ሕክምና ውስጥ ውጤታማ ሕክምና የለም፣ ርኅራኄ የላቸው። ለማከም በጣም አስቸጋሪ ነው የሚሆነው። ያለው ብቸኛው አማራጭ ማሰር ነው፣ ወንጀል ሲፈጽሙ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።
ሀዘን ብቻ አይደለም ደግሞ እንዲሁ ዘና ፈታ ሊያደርጉንም አንዳንዶቹ ደግሞ እንዲህ ብቅ ብለዋል።
ብላ።
አልበላም።
ምን ነው?
ዶክተር ቅባት ያለው ምግብ እንዳበላ ብሎኛል።
እና ይሄ እኮ ቴምር ነው። ቴምር እኮ ቅባት የለውም።
ኧረ አለው።
የለውም።
አለው።
እሺ ምን ቅባት ነው ያለው?
ኮከስ ነው ዜኒት ነው መሰለኝ።
ጅል።
ጅላጅል።
ጅላንፎ።
ከጸባይ ከመልክ ቁመና የበዛሽ ነሽ ለዛ ወዘና ማልጠግብ እንዲያው ልወድሽ ከስንቱ አይደል እኔን ያበለጥሽ ልቤን።
በነገራችን ላይ ጆሲ፣ እኔ አንተን መናገር ፈልጌ አይደለም፣ ግን ዝም ብዬ ሳይህ ይሄንን ትመስለኛለህ።
የ12ኛ ክፍል ተፈታኞች ደግሞ በ12 ኮድ መሆኑ ብዙዎቹን ያስጨነቃቸው ይመስላል።
ማታ በእሳት ተለጣለጥኩ። በቃ ብዙ ሰዓት ምናምን ወሰድኩ። ወደ 8 ሰዓት አካባቢ ሲደርስ ተኛው እና ማዘር ድንገት መጣችና አየች እና አዘነችልኝ። በጣም ነው ያዘነችልኝ። ለፈተና የተጨነቅኩ እንትን ያልኩ ነው የመሰላት እና ውስጥ ገባችና ጋቢ ይዛ ምናምን ነገር አለባበሰችኝ፣ አሞቀችኝ ምናምን። ምርጥ ማዘር እኮ ነች። እና ጠዋት ወፎቹ ምናምን ሲንጫጩ ድምፅ ሰማሁ። ምንድን ነው ምናምን ብዬ ትንሽ ነቃ አልኩና ልክ ስልኬን ሰዓት ለማየት አንስቼ ስመለከተው ሰዓቱ ሄዷል። ኦረ ትምህርት ቤት ምናምን አልኩና ወጣሁ። ስወጣ እየወጣሁ እየተቻኮል ስወጣ ማዘርን አየኋትና ሰላም ብያት ስሚያት ምናምን ሄድኩ። ከዛም ከግቢው እየተሯሯጥኩ ወጣሁ። ግን መንገዱን ሳየው በጣም ነው የራቀብኝ። በጣም በጣም ኃይሌ ራሱ እንደዚህ አልሮጠም። በጣም እየሮጥኩ ሄድኩ። ኧረ እኮ እቺ ትምህርት ቤት ጎረቤታችን እኮ ነች ትምህርት ቤት፣ ግን እንዴት ለፈተና ስለሆነ በቃ እንዴት እንደረዘመብኝ። በቃ እየተቻኮልኩ መጣሁና በሩን አንኳኳ ምናምን። አስተማሪው hard ነገር ነው፣ በጣም ነው ያስፈራው። ከዛ ሰዓት አየ ምናምን ፈራው። አትግባ የሚል መሰለኝ፣ ግን ለመንኩት። እሺ አለኝና አስገባኝ። ከዛም በኋላ ገባው እላለሁ። አስተማሪው ግን ማፍጠጡን አላቆመም። ሰነፍ ተማሪ መስሎ ነው ምናምን ነገር። ቁጭ ስል አጠገቤ የሆነ ወረቀት አየሁ። ጠጋ አድርጌ ሳይ entrance ነው ለካ entrance። ከዛም ጓደኛዬን ተጣራሁትና ኮድ ጠየኩት። 4 ማለት ነው 4። ያንተ ስንት ነው ሲለኝ 10 ነው አልኩት። 10 ላይ ምንም ማድረግ አልቻልኩም። አስተማሪውን ድንገት ሳየው አየኝ። ምን አባት አመጣለህ ምናምን አልኩና ወደኋላ ዞር አልኩ። ከዛም በኋላ አንዱን ጀለስ ስጠይቀው 40 ነው አይለኝ። 40? ኧረ ተው ሰሞኑንማ ከፍቷል ምናምን አልኩና 40 አለ እንዴ ምናምን ስል አስተማሪው ተቆጣኝ ምናምን ነገር። ከዛም በኋላ ደንግጬ ራሴ መስራት ጀመርኩ። ከዛም ወደዛ ሳይ አንዱ ጀለስ አለ ለካ፣ እሱንም ጠየቅኩት። ተጠራሁትና ኮድ አልኩት። ከዛም 100 ነው አለኝ። 02 ነው አለኝ። ኧረ 100 ነው ምናምን ብሎ ተው። አይ አይ ብዬ አስተማሪውን ስመለከተው ለካ አሾፎብኛል። Oh no baby። ከዛም በኋላ ትንሽ ፀጉሬን አከካከክ ያደረኩ ምናምን ተጨናነቅ ብዙ ሰዓት ቆየሁና ዞር ስል የሆነ ጅል ጓደኛ፣ ጅል ነው በጣም ጅል ምናምን ነገር፣ ልጣራው ምናምን ፈልጎ አስጠላኝ። ዝም ብዬ ልጠይቀው ምናምን አልኩት። ኮድ ስንት ነው ምናምን አልኩት። ኮድ ኮድ ከዛ በለው አስተማሪው አየኝ። Oh God፣ ማበድ ካልቀረማ እንደዚህ ነው። የምር የምር ይሻላል። ኡፍ እስከ መች ተጨንቀን።
Se acabó. Free drinks on the house.
ለካ የሁሉ በህልሜ ነው። 2 ወር ገና አለ።
ብርሃኑ ነጋ ደግሞ እንዲሁ ለ12ኛ ክፍል ተማሪዎች ደግሞ ተስፋ አስቆራጭ ንግግርም ተናግሯል።
እንግዲህ ለ12ኛ ክፍል ተፈታኞች ዘንድሮ መኮራረጅ የለም።
ገደል መግባት ትችላላችሁ። አሁን ላሳስባችሁ የምፈልገው ነገር ገመድ ግዙ፣ በረኪና ግዙ። ብርዬ ተረጋጋ እንጂ እንደዚህ እኮ ማለት የለብህም። ዝም ብለህ አንተ ሰውዬ አትረብሸኝ። እና ምን እንደምላችሁ ታውቃላችሁ? አሃ ነው እንዴ? ከቦታህ ነው ማስነሳ። አንድ ተማሪ ውደቅ። ኧረ ብዬ ምን ነካሽ? የአራዳ ልጅ አይደለሽ እንዴ? ያው እኔ እኮ ላሽቃብጥ ብዬ ነው። የሚወድቅ ተማሪ ጠፋ።
አንዳንድ የሀገር መከላከያዎች ደግሞ አንዳንዶቹ በእንደዚህ አይነት ሁኔታ ሲዋጉ፣
ይመለስ አይቀርምና ተሰርቶ መፍረስ።
አንዳንዶቹ ደግሞ በእንደዚህ አይነት ሁኔታ አሉ።
ምናል ብድን ከበሽታዬ፣ ተረጋጋ ተረጋጋ ይሉኛል፣ በአንቺ መረጋጋት ጠፍቶኛል። ያላንቺ ያላንቺ እላለው፣ መላሽ ካንቺ ጠብቃለው፣ አልቻለም ጎን።
አንዳንድ ወጣቶች ደግሞ ብዙ መስራት የሚችሉ ጊዜያቸውን በጫት የሚያሳልፉ እንደዚህ አይነት ወጣቶችም አሉ።
ነው ለማስተማር የምፈልገው ሰው ነው። ስሙ ማን ነበረ? ባባ የዓለም ስጋት። ድምፅን ከፍ አድርገህ ነው እንግዲህ ያው ይሄን ነገር ለማስተማር ፈልጋለሁ። ጫት እንዴት ነው ሰው ይጎዳል አይጎዳም?
አይጎዳም።
እ አይጎዳም? እርግጠኛ ነህ አይጎዳም? አንተ ጠቅመዋል? እ ተመችቶሃል? እና እንደዚህ ስትቅም ምን ይሰማሃል? የሚሰማ ስሜት ለአድማጮች ትንሽ አካፍላቸው። በጣም ዘና ያደርጋል። አቦ ይመችህ ከተማ ነው። አመሰግናለሁ ለ interview። እንግዲህ ጫት ይጠቅማል፣ እንደምታዩት ነው። ይሄ ወጣት እንግዲህ ገና በልጅነቱ ጫት የጀመረው። ጫት ሰውን ይጎዳል ለምትሉ ሰዎች መልስ ይሆናቸዋል።
የዛሬው ቪዲዮ የተከታተላችሁ ከተመቻችሁ like፣ share፣ subscribe እንዳይረሳ። ሀሳብ አስተያየት ካላችሁ comment ጋር ጻፉልኝ። በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ።